አልሐምዱሊላህ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ስደት ያላችሁ፣ አገር ቤት ያላችሁ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁልጊዜ ምኞቴ ነው። ኢንሻአላህ ዛሬ አንድ ግጥም ላካፍላችሁ ወድጃለሁ። እሱም የግጥማችን ርዕስ ድምፅ አልባ ጩኸቶች ይላል። ድምፅ አልባ ጩኸቶች ይንጫጫል፣ ይብላላል፣ ይተረማመሳል። ድምፅ የሌለው ጩኸት፣ ጥግ የሌለው ሁከት፣ ልጓም የለሽ ሀሳብ፣ ዝምታ አልባ ድባብ ይንኳኳል በውስጤ ያፏጫል በልቤ። ዋይታና ግርግር፣ ድብልቅልቅ ድንግርግር፣ ብጥብጥ ድንብርብር፣ ንትርክ ክርክር፣ ጭቅጭቅ ውጥንቅጥ ይታመሳል ሀሳብ ይጎሻል ህሊና ርቆ እንደ ንፋስ ጎልቶ እንደ ደመና። በህይወት ሩጫ በህልም ጋጋታ በጊዜ ሽሩሩ በንፋስ እሩምታ የሚሽከረከሩ የሚወረወሩ የሚውተረተሩ አሉ ብዙ ድምጾች በውስጥ የሚኖሩ፣ ሰው የማይሰማቸው ቃል የማይገልጻቸው ድምፅ ያጠፋው ድምጾች፣ ድምፅ አልባ ሀሳቦች፣ ድምፅ አልባ ጩኸቶች፣ ድምፅ አልባ ሀሳቦች፣ ድምፅ አልባ ጩኸቶች። ይህን ይመስላል ግጥሜ ማለት ነው። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እታች ወረድ ብላችሁ ደግሞ የራሳችሁን ሀሳብና አስተያየት አካፍሉኝ። ኢንሻአላህ ለሀገራችን ሰላሟን አላህ ያውርድልን። እኛ የምንተሳሰብ፣ እኛ የምንተዛዘን፣ እርስ በራሳችን ያልሆነ ነገር እየፈጠርን የማይሆን ነገር እየተነጋገርን ራሳችንን ሰላም አንንሳ፣ ሀገራችንንም ሰላም አንንሳ እና ኢንሻአላህ ሁላችንም ወደ ራሳችን እንመለስ። በሃይማኖት በዘር እየተከፋፈልን ሀገራችንን ደህነኛ ጥሩ ሰው የሆኖችን እናት አባት ምንም አያውቁ ህፃናትን እኛ ሰበብ ሁነን እንዲጎዱ አናድርግ። ወደ ራሳችን እንመለስ። ራሳችንን ዞር ብለን እንይ። በእኛ ሰበብ ስንት ሰው እየተጎዳ ነው። አላህ ሂዳያ ይስጠን። ብቻ ወላሂ በጣም ከባድ ነው። ኢንሻአላህ ለሀገራችን ሰላሟን አላህ ያውርድልን እላችኋለሁ። ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።